ብር አምባር ሰበረልሽ፣ ብር አምባር ሰበረልሽ፣ እሆ ጀግናው ልጅሽ። ብር አምባር ተሰበረላት፣ ብር አምባር ተሰበረላት፣ ሆሆ ፍቅርርር። እስኪ አንታው የደሙን ሻሽን፣ እስኪ አንታው የደሙን ሻሽ እንዳንሸሽ፣ እስኪ አንታው የደሙን ሻሽን፣ እስኪ አንታው የደሙን ሻሽ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በዛሬው ዕለት ፉፉና ፍቅር እንግዲህ የመጀመሪያ ጊዜ አንሶላ ተጋፈው እንግዲህ ፉፉ ወስዷል ማለት ነው። ወስዷል፣ አሳይቶናል፣ በአደባባይ አይተናል፣ መስክረናል። እንኳን ደስ አለክ። ነገር ግን ማለት ነው በአደባባይ መታየቱ ግን ጥሩ ነው ብዬ አላስብም። እንደዚህ አይነት ነገር ወደፊትም እኮ እኛ ድንግልናችንን ስንሰጥ በአደባባይ ይሁን በሚዜዎቻችን በሰርገኛው ፊት ለፊት ማለታችን አይቀርም ማለት ነው። እና እንደዚህ አይነት ነገር ሲፈጠር ፉፉዬ በአደባባይ ሳይሆን ከጫጉላ ቤት ሽፍንፍን ብላችሁ መብራት ጥፍትፍት ብሎ ከጨለማ ውስጥ ነው የሚወሰደው ፉፉ፣ ከጨለማ ውስጥ ማለት ነው እንጂ no ህዝብ ማየት። ህዝብ የሚያየው ድንግልና ከተወሰደ በኋላ እንዳልኳችሁ መጀመሪያ ላይ አንጎራጉሬ የለ እስኪ አንጣው የደሙን ሻሽ የሚባለው በዛ ሰዓት ለምስክርነት መኖርና ለመኖሩ ድንግልናዋ እኛ ጋር ይዘህ ትመጣለህ እንጂ ፉፉዬ እንደዚህ ሁለተኛ እንዳይለመድህ። የፈለገ ነገር ቢሆን prank ም ቢሆን እንደዚህ አይነት ነገር ያስጠላል ማለት ነው። ምንም የምንማርበት ነገር የለም። ያው prank ነው፣ ጓደኛችሁን prank ለማድረግ ብላችሁ ነው። ሂክማ ግን ምንድን ነው ፉፉ አንተ ፍቅረኛዋ ነህ እንዴ? ምን አስደነገጣት ይሄን ያክል? እኔ እኮ የኢክራም ጩኸት፣ ኢክራም ነው ስሟ እንዴ፣ ቀወጠችው እኮ፣ የመንግስት ያለ የጎበዝ ያለ ድረሱልኝ ዋይ ዋይ አለች እኮ እንዴ። ኢክራዬ፣ ኢክራም ነው ማን ነው ስሟ? እንዴ ምን ሆነሽ ነው እንደዚህ? ዋይ ዋይ እንደዚህ እኮ ግን አያስጮህም፣ የኔ እናት አያስጮህም። ግን ጥሩ አይደለም፣ ጥሩ አይደለም፣ በአደባባይ ጥሩ አይደለም። ከዚህ በፊት ብሬክስ እንደዚህ አድርጎ ነበር ከሚስቱ ጋር ማለት ነው። እና ያስጠላል፣ እንደዚህ አይነት ነገር በጣም ነው የሚያስጠላው። እና ግን guys ምጭመጫማ አለ ሲባል ሰምቻለሁ። የሚገርማችሁ ነገር የሆነች part ያቺ ብርድ ልብሷን ሽፍንፍን ያሉባት part ላይ ማለት ነው ድምፅ ሰምቻለሁ እኔ ራሱ ድምፅ። ሌላው ቢቀር ያው እንትኑ አልቀረም ማለት ነው፣ መሳሳሙ ማለት ነው። እና ለማንኛውም እስኪ ቆይ ሰፋ ባለ ቪዲዮ እንመጣለን ማለት ነው። በቃ አሁን ግን እንደዚህ በትንሿ እናቆማት ማለት ነው። በትንሿ ብዙም ሲወራ ጥሩ አይደለም። በሰፊው መተን ግን በደንብ አድርገን እንፈተፍታለን በዚህ ጉዳይ ማለት ነው። በደንብ አድርገን። ፍቅር ጥሎሽ የት አለ እንዴ? ፉፉ ጥሎሽ ሳትጥል የሆነ ነገር ሳታደርግ እኮ መርቁኛል እኮ ፉፉዬ። ኧረ ፉፉ፣ ኧረ ፉፉ፣ ነረ ጎራው ነረ ዶሩ።